Short memory ዎች አይደለንም፣ እናስተውላለን፣ እናውቃለን። እና በዚህ ደረጃ ባትንቁ መልካም ነው። በተለይ ለዘመነ ካሴና ለዘመነ ካሴ group፣ ለዘመነ ካሴ አድናቂዎች ነን ለምትሉ short memory ዎች፣ ጋዜጠኛ ወግደረስ ጤናውን አሰርነው፣ ከድርጅቱ እንቅስቃሴ ውጭ ሆኖ ሲንቀሳቀስ ካለበት ሰብስበን አስረነዋል። እንደዚህ አይነት እንቅስቃሴ የምታደርጉ ሰዎች ትታሰራላችሁ፣ ዘራፍ አካኪ ዘራፍ ስትባሉ አንፈታም፣ ምንም አታመጡም የሚል አቅጣጫ አስቀምጣችሁ ዶክተር እንዳለማውንም ጭምር አሰራችሁ። እነሱን በቁጥጥር ስር ለማዋል ስትሄዱ ቢያንስ ከ30 እና ከ40 በላይ ፋኖቹን ገላችኋል። የእነ ዘመነ ካሴ ታሪክ ነው ይሄ። አሁን መፈታቱን ሳንሰማ፣ ፍቺውን ሳናቅ፣ እንግዲህ ባልና ሚስት ሳይፋቱ ሚስት ሌላ ሄዳ አታገባም እና እንደው ምሳሌው ቀለል አድርጌ ልንገራቸው ብዬ ነው ለነዘመነ ካሴ short memory ዎች። ሳይፈታ የመፈታቱን ዜና ሳንሰማ፣ ሳይፈታ ምን እንደሆነ ሳናቅ በአማራ ፋኖ ጎጃም የኮሚኒኬሽን ጉዳይ አድርገን ሾመነዋል የሚል የዕውር ድንብር ሹመት ሰምተናል። መጀመሪያ ፍቱት ወግደረስ ጤናውን፣ ጤናውን እንመልከት። ለምን እንዳሰራችሁት ንገሩን። የታሰረበትን አምኖበት ነው ወይ? ምን ያህል ግፍና በደል እንደደረሰበት እንወቅ። ከዛ በኋላ ስለ ሹመት ማውራት ትችላላችሁ። ከዛ ውጪ ዘመነ ካሴ የተናገረውን ንግግር እያንዳንዱን ሰምቻለሁ። ዘመነ ካሴ ያስተላለፈውን መልእክት ሰምቻለሁ። በጣም በአጠቃላይ የውድቀታቸውን እንግስጋሴና አራምባና ቆቦ የሆነ ከአንደበቱ ለወጡት ነገሮች በሙሉ ተጠያቂ ዘመነ ካሴ ነው፣ ማንም አይደለም። ምክንያቱም የአማራ ፋኖ በጎጃም ያልሰራው ያልፈጸመው አመራሮቹ፣ እኔ ከጎጃም ህዝቤ ነው፣ ከፋኖቹ ችግር የለብኝም። እኔ ደማቸው ደሜ፣ ስጋቸው ስጋ፣ አጥንታቸው አጥንቴ፣ ቁስላቸው ቁስሌ ነው። ችግር ያለብኝ መሬት ላይ ከተቀመጡት አጭበርባሪዎች ከነዘመነ ካሴ፣ አስረስ ዳምጤ፣ ሌሎቹ ወንበዴዎች ዙሪያ ተቀመጡት በመሪ ተቀምጠው ግን የሚሰሩትን የማያውቁ የአማራን ህዝብ ትግል አፈር ከድሜ ለመክተት overtake አድርጎ የአማራን ትግል ለመጥለፍ በተለያየ አካባቢ የሚጭኑት፣ ይሄ ምንድን ነው፣ እንደ አህያ የሚጭኑትን የሚፈልጉ ብልጣ ብልጥ ነን ብለው የተነሱ የአማራን genocide የካዱ ሰዎች ናቸው። ስለዚህ የወግደረስ ጤናውን ሹመት ሳይሆን መፈታቱን፣ ጤናውን፣ አንደበቱ ሲናገር ለምን እንደታሰራችሁት፣ እንዴት እንደታሰረ መስማት መቻል አለብን። ገና አንድ ከተማ እንኳን ወጥታችሁ ጎጃም ላይ የሆነ ወደ ከተማ አንድ ከተማ ሳታስለቅቁ እስርና እያንዳንዱን እንገላለን እናቃጥላለን የሚል መግለጫ ሰጥታችኋልና መጀመሪያ መፈታቱን ጤናውን ነው። ከዛ በኋላ ስለ ሹመቱ እንነጋገርበታለን። የዕውር ድንብር አታርጉት ለማለት ፈልጌ ነው። ፋኖ ይችላል፣ እናሸንፋለን።